Maganu yaannori no Maganu
ነገ እኮ በቃ እኔም የሆነ ነገር ብሆን፣ የሆነ ሰው ቢቀጠቅጠኝ፣ አረቦች ቢደበድቡኝ፣ አረቦች የሆነ ነገር ቢያደርሱብኝ፣ እንደዚህ የሚንጫጩልኝ፣ እንደዚህ ወጥቶ በቪዲዮ ማስታወቂያ የሚሰሩልኝ ዘመዶች ወገኖች አሉኝ።
እንዳይሰርቆት እንዳይሰርቁ በደንብ ጠንቀቅ።
ቸሩ ልጁን አምጣልን፣ እንረዳዋለን፣ እንደዚህ እናደርጋለን፣ ቤቱን እናሰራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በዚህ ቪዲዮ መጥቻለሁ። ሁሌ እንደምላችሁ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ላለው ዛሬ የመጣሁት በጣም አጭር ቪዲዮ ነው። መግቢያ ላይ ያሳየኋችሁ ቪዲዮ አለ እና ይሄ ቪዲዮ ቸሩ ነው የለቀቀው ማለት ነው። እና በዚህ ቪዲዮ ላይ የራሴን ሀሳብ መስጠት እፈልጋለሁ። ምን ይለኛል አይደል? አንዳንዴ ያው ሀሳብ አስተያየት መስጠት ደስ ይላል። እና ምንድን ነው መሰላችሁ፣ ባለፉት ቀናቶች ይሄ ህፃን ልጅ አሊያም ደግሞ ኢሳያስ በ social media ከተለቀቀ በኋላ የብዙዎቹን ትኩረት ስቧል። ብዙዎቹ እንዲያውቁት አሊያም ብዙዎቹ እንዲነጋገሩበት ያደረገ ልጅ ነው ማለት ነው። እና ዛሬ ደግሞ እናቱ በዚህ ሁኔታ ሳያቸው እውነት ለመናገር የሆነ ደስ አለኝ። እኔ በተፈጥሮ እናቶች ሲደሰቱ ማየት በጣም ደስ ይለኛል። ሲከፉም ደግሞ ሳያቸው በጣም እከፋለሁ ማለት ነው። እና የኢሳያስ እናት እንደዚህ ሲጨፍሩ፣ እንደዚህ ሲመርቁ፣ እንደዚህ ሲቦርቁ ስብሓንክ ምን አለ የሁላችንም እናቶች እንደዚህ ደስተኛ ቢሆኑ ብዬ አስባለሁ። ምክንያቱም ብዙ እናቶች አሉ ህመምተኛ የሆኑ፣ አልጋ ላይ የወደቁ፣ ሆስፒታል ያሉ፣ ልጆቻቸው ሞቶባቸው ሀዘን ውስጥ ያሉ፣ በጣም በጣም በቃ ልጆቻቸውን በስደት ያጡ፣ በጣም ብዙ አይነት ችግር ውስጥ ያሉ እናቶቻችን አሉ ማለት ነው። እና ሁሉም እናቶች እንደዚህ ደስተኛ እንዲሆኑ ተመኘሁኝ ማለት ነው። አስቡት እንግዲህ እነዚህ እናት ትንሽ ነገር ነው የተደረገላቸው። ወላሂ በጣም ትንሽዬ ነገር፣ በጣም ትንሽዬ። እንግዲህ እዛ ጋ የተሰጣቸው ልብስ ነው። ሌላ ምንም የተሰጣቸው ነገር የለም። ያየነው አይደለ? ልብስ ነው። ገንዘብ እንኳን እስካሁን በጣም ጥቂት ነው የተሰበሰበላቸው። እና በዚች በትንሽዬ ልብስ እንደዚህ ከተደሰቱ ሌላ ደግሞ ቢሰራላቸው እንዴት ይደሰታሉ የሚለው ደግሞ ራሴ እንድጠይቅ አደረገኝ ማለት ነው። ባለፈው ያንን ቪዲዮ ወደ social media ከተለቀቀ በኋላ አቤት መንጫጫት፣ አቤት አቤት አቤት፣ ወላሂ ስንቶቹ ነበር የተንጫጩት። ግማሹ ለጠበቃ ከፍላለሁ ይላል፣ ግማሹ ለምለምን አስይዛለሁ ይላል፣ ግማሹ አስደበድባለሁ ይላል፣ ግማሹ ጣቷን አስቆርጣለሁ ይላል፣ ግማሹ እንደዚህ ያደርጋለሁ ይላል። ወላሂ ነው ብላችሁና በሰዓቱ የነበረው ነገር wow፣ እነዚህ ሰዎች ለካ ኢትዮጵያዊነት እንደዚህ ነው። ምን አለ በልጁ ቦታ እኔ ጣቴ በተቆረጠ። ወላሂ ከምሬ ነው ብላችሁና ምን ነበረ በልጁ ቦታ የኔ ጣቶች በተቆረጡና ዓለም እንደዚህ በተነጋገረ ነው ያልኩት። ምክንያቱም በቃ እኔ ብር አዋጣለሁ፣ እኔ እንደዚህ እላለሁ፣ እኔ እንደዛ እላለሁ፣ እኔ እንደዛ አደርጋለሁ የሚሉ መዓት ድምጾች ነበሩ። ነገር ግን የት አላችሁ እስከ ዛሬ? የት ገባችሁ? ለህግ ከፍላለሁ ስትሉ የነበራችሁ፣ ለጠበቃ ከፍላለሁ ስትሉ የነበራችሁ፣ አስደበድባታለሁ ስትሉ የነበራችሁ፣ እንደዚህ እናደርጋለን ስትሉ የነበራችሁ የት አላችሁ? የት አላችሁ? ምን ዋጣችሁ? ምን በላችሁ? ቹ ቹ ቹ ብያችኋለሁ። ከምሬ ነው የምላችሁ፣ ያሳፍራል። የዛኔ ስትንጫጩ የነበረ ለእናትየው እንደዛ ቃል የገባችሁ ቸሩ ልጁን አምጣልን፣ እንረዳዋለን፣ እንደዚህ እናደርጋለን፣ ቤቱን እናሰራለን ምናምን ስትሉ የነበራችሁ ምድር አሽሟጣጮች ማለት ነው። የት ነው ያላችሁት? ለምን አትወጡም? አሁን ይሄው ቤቱን አሰሩ፣ ቤቱን አሰሯ። ከምር በጣም ያሳፍራል። ማለት ቸሩ ምንም እርዳታ እስካሁን የገባ ነገር የለም። በጣም ትንሽ ሳንቲም ነው የገባው። በተለይ በተለይ እኔ የዛኔ ምን ብያችኋለሁ? እንዶ ይሄ የዚህ ልጅ እናት ተገኝተው፣ የዚህ ልጅ ቤተሰቦች ተገኝተው፣ በስማቸው account ተከፍቶ እነዚህ ሲንጫጩ የነበሩ ሰዎች፣ እነዚህ ሲቆረቆሩ የነበሩ ሰዎች፣ እነዚህ ደም እንባ ሲያለቅሱ የነበሩ ሰዎች፣ በ emoji እና በቪዲዮ ዩቲዩብን ሲያጥለቀልቁ የነበሩ ሰዎች የእናንተን መጨረሻ ለማየት ያብቃኝ account ተከፍቶ ብዬ የዛኔ ስፎክርባችሁ ነበራችሁ። ታዲያ የት አላችሁ?
የዛኔ ቅስቀሳ ስታደርጉ እንደነበራችሁ፣ የዛኔ ለምለም ላይ ስትነሱ እንደነበራችሁ፣ የዛኔ ቸሩ ላይ ስትነሱ እንደነበራችሁ፣ የዛኔ ደም እንባ ስታለቅሱ የነበራችሁ ታዲያ አሁን ለምን አትረዱም? ታዲያ አሁን ለምን አትረዱም? እርዱታ። ልጁ ይኸው መጣ እኮ፣ አካውንቱ ዜሮ ነው እስካሁን ድረስ። በጣም ያሳዝናል። በተለይ በተለይ ስትንጫጩ የነበራችሁ ሰዎች ማለት ነው። ከእኖ እናንተ ተገርፋችሁ እንደማታውቁ፣ ዱላ ወርዶባችሁ እንደማታውቁ፣ በቃ የቦሌ ልጅ ሆናችሁ እንዳደጋችሁ፣ አንድም ቀን ዱላ አርፎባችሁ እንደማያውቅ ስታለቃቅሱ የነበራችሁ ሰዎች ለምን ታዲያ ወጥታችሁ አትረዱም? አረመኔ ነሽ፣ ስላልወለድሽ ነው፣ በወለድሽው አገኘው ምናምን ምናምን እያላችሁ ስትንጫጩ የነበራችሁ ሰዎች የት አላችሁ? ከምሬ ነው የምላችሁ። የዛኔ ቅስቀሳ ስታደርጉ እንደነበራችሁ፣ ለቅስቀሳ ቪዲዮ ስትሰሩ እንደነበራችሁ፣ እያለቃቀሳችሁ ቪዲዮ ስትሰሩ እንደነበራችሁ፣ አሁንም አካውንቱ፣ አማርኛው ከአንዳንዴ፣ አካውንቱ ከተከፈተ በኋላ ልክ የዛኔ ቅስቀሳ ስታደርጉት እንደነበረ አሁን ራሱ ማድረግ ነበረባችሁ። ማለት በቃ አካውንት ተከፍቷል፣ የለ እንርዳ፣ እንደዚህ እናድርግ ብላችሁ ቅስቀሳ ማድረግ ነበረባችሁ። ምንም ያደረጋችሁት ነገር የለም። አካውንቱ ከተከፈተ በኋላ እንደውም ድራሻችሁን የጠፋ። ሀታ እኮ የዛኔ ቸሩ በራሱ ስም በዚህ አካውንት አስገቡ ብሎ ሲላችሁ፣ ቸሩ የዛኔ በዚህ አካውንት አስገቡ ብሎ ሲላችሁ ብር ሊበላ ነው፣ ሌባ ነው፣ በራሱ ስም ሊገባለት ነው ምናምን ምናምን ብላችሁ ስታሽሟጥጡ የነበራችሁ ሰዎች፣ እሱ ደግሞ አላህ ይስጠው ሄዶ በቤተሰቦቹ ከፈተላችሁ። የት አላችሁ ታዲያ? በእናቱ አካውንት ተከፍቷል አይደለ? የት አለ? የት አለ ወገንተኛ እናታችሁ? ነገ እኮ በቃ እኔም የሆነ ነገር ብሆን፣ የሆነ ሰው ቢቀጠቅጠኝ፣ አረቦች ቢደበድቡኝ፣ አረቦች የሆነ ነገር ቢያደርሱብኝ፣ እንደዚህ የሚንጫጩልኝ፣ እንደዚህ ወጥቶ በቪዲዮ ማስታወቂያ የሚሰሩልኝ ዘመዶች ወገኖች አሉኝ ብዬ ስል እኮ ድራሻችሁ ጠፋ አሁን ላይ ማለት ነው። የላችሁም። ሀያቢና እርዱ፣ እርዱ። ከምሬ ነው። እንደዚህ ወላሂ አንዳንዴ ሳስበው የ social media ነገር በጣም ነው የሚያስቀኝ። ምክንያቱም የሆነ ሰው የሆነ ጥፋት ሲያጠፋ ውይ ብለን እንነሳበታለን። ከዛ መልካም ነገር ሲሰራ ደግሞ ድራሻችን ይጠፋል። ልክ እንደዚህ ማለት ነው። ቸሩ የዛኔ ያ ቪዲዮ ሲለቀቅ እንትኑ ሚዲያው እንዳለ ድምጥማጡ ነው የወጣ። ይኸው የእናቱ አካውንት ብሎ ሲመጣ ደግሞ ድራሻችን ጠፋ። አቤት የ social media ነገር! አቤት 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 አቤት! መተሳሰብ እኮ ነው። ለማንኛውም እንርዳቸው ማለት እፈልጋለሁ። እንርዳቸው። እናትየውን ቃል ገብተንላችኋል። ቤታችሁን እናሰራለን፣ እንደዚህ እንላለን፣ ለልጁ ስራ እናስይዛለን፣ ምናምን እንላለን ስንል የነበርን ሰዎች ሁላ መርዳት መቻል አለብን። እርዱ ማለት እፈልጋለሁ። እንርዳ ማለት እፈልጋለሁ። ሁላችንም ማለት ነው የአቅማችንን እንርዳው። በተረፈ እንግዲህ በያላችሁበት ሰላማችሁ ይብዛልኝ። አላህ ይጠብቃችሁ። ከልብ አመሰግናለሁ። ለቻናሌ ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። Bye bye።